ዳኔ በስተመጨረሻው ሲሽኮረመሙ ሲሽኮረመሙ እንግዲህ ተሳስመው ፍቅራቸውን ገለጡ ማለት ነው። በአደባባይ፣ ያውም በአደባባይ። ወይ ጉድ! ኧረ ዳኔ እኔ አልፈልገውም በቃ እንደውም እንደዛ ሊያደርገኝ ሞክሮ ነበር እያለች እንግዲህ ወደ ወዲህ ስትል ነበር። ሳሚዬ ደግሞ እኔ በፍጹም እኔ በህልሜ ነው፣ እኔ እንደ ህልም ሆኖ ነው የሚታየኝ እንጂ እኔ አንቺን ገና እኮ ከሩቁ ስትመጪ ቀጭቋ እያልሽ ስትመጪ ያ ሁሉ ድምፅ ራሱ የሚናፍቀኝ ነኝ። እኔ ላንቺ ያለኝ ቦታ በጣም ትልቅ ነው እና በጣም ነው የምወድሽ፣ በጣም ነው የማፈቅርሽ። ተይዋ ዳኔ እንደዚህ አትበይ። እኔ በፍጹም ያንን ስህተት እኔ አላደረግኩትም። እባክሽ እባክሽ የኔ ፍቅር እባክሽ ይቅርታ፣ እኔ በጣም አፈቅርሻለሁ፣ በጣም እወድሻለሁ፣ ያላንቺ ህይወቴ ባዶ ነው ሲላት ወይኔ ጉዴ፣ እኔም እኮ በጣም ነው የምወድህ፣ እኔ አንተን ማጣት አልፈልግም ሳምዬ አለችው። ሰላም ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ እግዚአብሔር ይመስገን ደህና ነኝ። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ የሆኑ፣ ነባር ቤተሰቦች ደግሞ ስለምትከታተሉኝ ከልብ አመሰግናለሁ ውዶቼ። የዋዳን ድራማ ቀጣዩን ክፍል ይዤ መጥቻለሁ ማለት ነው ውዶቼ። እና እንግዲህ የዋዳን ድራማ የእውነት አስተማሪም እንዲሁም ብዙ ነገር ያስተምራል ማለት ነው። በእርግጥ ጋሽ ግሩም ከሞተ ወዲህ ብዙም እንደው ይሄ በተለይ ወልይ የሚባለው ነገር ያው ቢኖርም ግን ደግሞ የዛሬው ለየት ያላል ማለት ነው። ምክንያቱም የዛሬው ያው ሳሚ እና የዋዳኔ በስተመጨረሻ ፍቅራቸውን ተገላለጡ። እሷም እኔ አንተን ማጣት አልፈልግም፣ እሱም ደግሞ እኔ አንቺን ማጣት አልፈልግም ተባባሉ ማለት ነው። እና በሌላ በኩል እንግዲህ እንትናዬ የዋዳኔ ትክዝ ብላ አልጋዋ ላይ ቁጭ ብላ ነበር። እስኪ ቁርስ እንዲበሉ ብሉ እኔ ልሂድና ብላ ማህዬ ተከትላ ሂዳ እንግዲህ ምን ሆነሽ ነው የዋዳኔ በጣም ተክዘሻል ስትላት፣ እኔ እንጃ የቴቴ ጉዳይ በጣም እያሳሰበኝ ነው። ምክንያቱም ያን ነገር ካደረገች በኋላ ምናልባት ይሄ አብጃለሁ የሚባለው ነገር የአእምሮ በሽተኛ ምናልባት ውሸት እንደው እያልኩ እጠረጥራለሁ። ማህዬ አላቅም፣ እውነት ልሆን ስህተት ልሆን ግራ ገብቶኛል አለቻት። እውነት ነው ለነገሩ የዋዳኔ እኔም እያሰብኩት ነበረ እንደ መጥፎ አትበይኝ እንጂ ማህዬ አለቻት። እውነት ነው እኔም እንደው ይሄ ነገር ምንድን ነው እያልኩኝ ነው ብቻ በጣም ግራ ገብቶኛል እያሉ ሁለታቸውም ነበሩ ማለት ነው። ግራ ገብቷቸው ነበር። ከዛ ነይ በቃ ቁርስ ቀርቧል አሁን ቁርስ ብሉ ስትላቸው እንግዲህ የዋዳኔ አይ የቤቱን ጉዳይ ያው ገባንበት እንጂ ገና እኮ አልተከፈለም ክፍያው መሄድ አለብኝ አለች ማለት ነው። እናንተ ብሉ አለች። ከዛ እንግዲህ ዳግምና እንዲሁም አበጀሽ እና ሳሚ ቁርስ ሊበሉ ቀርበው ነበረ ማለት ነው። ከዛም በኋላ ያው የዋዳኔ አልበላም ብላለች፣ እናንተ ብሉ፣ እኔ ግን ለሂሩት ቁርስ ይዤላት ልሂድ አለች። ማህዬ ይዛላ ሄደች ማለት ነው። ከዛ ዳግም አበጀሽ አንቺ ወደ ውስጥ ግቢ፣ እንዴም ለምን ያው እዚህ ሳሚን የማወራው ነገር አለኝ አለ ማለት ነው። እንደ ምን ችግር አለው እዚህ አውራ ታዲያ። አይ እንደዛ አይደለም ብቻ አንቺ ሂጂ ሲል እሺ እንግዳስ ደግ ብላ ወደ ቤቷ ገባች፣ ወደ ክችኗ ገባች ማለት ነው አበጀሽዬ። ከዛ ዳግምና ሳሚ እያወሩ እንዴ ትናንትና እንደዛ ካደረግክ ወዲህ አንተስ እንደዛ እንዴት ተጠቅመህ ቤት ትገባለህ እንዴ? ነውር አይደለም እንዴ አለው ዳግም። ዳግም ምን ለማለት ፈልገህ ነው? እባክህ እባክህ ሌላ ጭንቀት አትጨምርብኝ። እኔ የማስታውሰው ነገር ምንም አይነት ነገር የለም፣ እባክህ ተወኝ አለው። ኧረ እባክህ እንዴ ግን እኮ ቁርስ ደህና ስንበላ ነበር ብሎ አስታወሰ ማለት ነው። ቁርስ እንደበሉ ከዛ ሻይ እየጠጡ ግን ከዛ በኋላ የሆነ ነገር እንደሆነ አስታወሰ ማለት ነው። በቃ አሁን ገብቶኛል ብሎ እንግዲህ ሄደ ወጥቶ ማለት ነው። ከዛ የዋዳንን ከኋላ ጠራት። የዋዳን የዋዳኔ አላት። ከዛም በኋላ ምን ፈልገህ ነው ሳሚ አለችው። እባክሽ እኔ ያንን ነገር አላደረግኩትም በፍጹም። እኔ እኮ ከአንቺ ጋር ያለኝ ላንቺ ያለኝ ቦታ በጣም ትልቅ ነው እና እኔ እንደዚህ የማደርግ ልጅ አይደለሁም። ምንም ነገር አላደረግኩም፣ በጣም ይቅርታ አላት ማለት ነው። ኧረ እባክህ የፈለግከውን ነገር ካደረግክ በኋላ ይቅርታ አይከብድም አለችው። እኔ ምንም ነገርኩሽ እኮ እኔ እኮ አንቺን በጣም ነው የምናፍቀው፣ ኮቴሽ ሁሉ እኮ ነው የምናፍቀኝ፣ ስስቂ ሁላ እኮ ነው ደስ የሚለኝ እና እንዴት እንደዚህ ያደርጋል ብለሽ ታስቢያለሽ? እኔ እኮ በጣም ነው የማፈቅርሽ ሲላት ልቧ ስንጥቅ አለ ለሁለት ማለት ነው። ከዛ ቆመች አሰበች፣ እንዴ ይሄማ ከሚያመልጠኝ እኔም በጣም ነው የማፈቅርህ ብላ እቅፍ ቅፍ ተቃቀፉ ማለት ነው። ከዛ ፍቅራቸውን ተገላለጡ። አንተን ማጣት አልፈልግም አለችው እሷ የዋዳኔ ማለት ነው። ከዛ እሱም እኔም አንቺን ማጣት አልፈልግም ተባባሉ። እንግዲህ ቃል ገብቶላታል ሳሚዬ፣ ሁሌ አንቺ ስስቂ ነው ማየት የምፈልገው፣ ስትደሰች ነው ማየት የምፈልገው፣ መቼም ቢሆን ላልለይሽ የዋዳኔ የኔ ፍቅር እያለ ፍቅሩን ሲገልጽላት ነበር። እሷም ሳቅልኝ ሳሚዬ፣ ሁሌም እኔ ላንተ አለሁኝ ሞት እስከ ወሰደኝ ድረስ እያለች ቃል እየገባችለት ነበር። ነገር ግን እስኪ አሁን ግን እነ ማሂ አለች፣ ሊዲያ አለች፣ እቴት ያለች እንደው ምን ይሻለናል ያንተንና የኔን ጉዳይ አለችው። በር ከደረሱ በኋላ እንዴ ይዋዳን በአንቺና በእኔ ህይወት መካከል ማንም የሚያገባው ነገር የለም። አንቺም እኔም የራሳችን ህይወት ነው። ስለዚህ በቃ ፈታ በይ ዘና በይ አላት ማለት ነው። እሺ እንግዳስ ብቻ ዛሬ ግን አጎቴ ናፍቆኛልና ወደ አጎቴ መቃብር መሄድ እፈልጋለሁ ስትለው እሺ አብረን እንሄዳለን አላት። በሌላ በኩል እንግዲህ ማህዬ ለቴቴ ወይም ደግሞ ለሂሩት ምግብ ይዛላት ሄዳ ነበር ማለት ነው። እና ወይ ጉድ! እኔ እኮ እውነት እንደዛ እንደ መጥፎነትሽ እንደዛ ብዙ ነገር እንዳደረግሽው ፈጣሪ ብቻ የእጇን ስጣት እያልኩ ጸልይ ነበረ። ነገር ግን እውነት በዚህ በቅርብ ጊዜ ይህንን አያለሁም ብዬ እሰማለሁም ብዬ በፍጹም አላሰብኩም ነበር። አይ ጉድ እያለች እያለቀሰች ነበር ማለት ነው ማህዬ። እና በሌላ በኩል አበጀሽ አይ እንደው ማሂነቴ እንደው አይ ማሂዋታይ አዎ እንደው አይ ምናልሽኝ ምናልሽኝ ምን ነው አጠፋሁ እንዴ አለቻት። አይ በቃ የሆነ ሰው አስታውሶኝ ነው ምናምን አለች ይመስለኛል። እናቷ ወይም አባቷ ነው እንግዲህ እንደዛ ብሎ የሚጠራት ማህዬም ማለት ነው። እንደውም ከዚህ በኋላ እንደዚህ ብለሽ ጥሪኝ አለቻት። እሺ አለቻት። እናቴ የኔ እናት የሚያስታምማት አታ እንደዚህ መጨረሻ አካባቢ በራሷ አትበላም በራሷ አትጠጣም ሰው ካላገዛት እያለች አበጀሽ እንግዲህ የእናቷን ሞት አስታውሳ ስታለቅስ ነበር። አይዞሽ በቃ አይዞሽ አልፏል እያለቻት ነበረ። ከዛም በኋላ እኔ እስከ እንዳሁኑ ትልቅ ሁኜ በነበር እናቴን አስታምሜ ቀብራት ነበር እያለች እኔ ግን ያኔ ሕፃን ልጅ ነበርኩ። ሲቀጥል ደግሞ እቴቴ አክስቴ ነበረች የምታግዘኝ። ብቻ ተይኝ እስኪ እንደው ያችን አስታወሰችኝ እንደ ያች ትዝ አለችኝ እያለች ከዛ በኋላ ሉሊት እንግዲህ ይቺ ሂሩት እንግዲህ በጣም እያለቀሰች ነበር ማለት ነው። በሌላ በኩል ዳግምና ሊዲያ እንግዲህ ሊዲያ እንዴ ሀማም ሽንት ቤት እኮ የተቀመጠው ፎጣ ለማድረቅ ነው። የማይገባ ከሆነ ያው ጠይቅ እና ደግሞ እዚህ ቤት በስርዓት ብትኖር ይሻልሃል፣ ቦታህን ማወቅ አለብህ። እኔ ማን እንደሆንኩ እንዴ ትናንትናው እኮ አጠጣጥሽ ዛሬ ቁመሽ የምትሄጂ አልመሰለኝም ነበር እንደተሰበርሽ ሲላት፣ አይ እኔ እናቴ ልጅ ነኝ መሰበር አልችልም፣ ብሰበርም ደግሞ ከተሰበርኩበት እነሳለሁኝ በማለት ለዳግም መልስ ሰጠችው ማለት ነው ሊዲያ። እና ከዚህ በኋላ ስነ ስርዓትህን ያዝ አለችው። እሱ ደግሞ እሺ ትንሿ እመቤት ግን ማታ ማታ ከፈለግሽኝ አለሁ በፈለግሽኝ ሰዓት፣ ግን ትናንትና ምንም ምን እንዳረግሽ አታስታውሽም አላት። አይ በቃ ጅል እመስልሃለሁ አይደል? አንተ ልክ እኔን እንደ ህፃን ነው የምታየኝ አይደል? እኔ ህፃን ልጅ አይደለሁም ብዙ የማቅ ልጅ ነኝ ብላ መልስ ሰጠችው ማለት ነው። ግን ዳግም ምን ለማድረግ እየፈለገ ነው? ምክንያቱም መሽከርመም አበዛ። ቆይ እሱ በፍቅር ጠብ አድርጎ ያላት ንብረት ለመውረስ ነው። መቼም ዳግም ከሀብቱ ውጭ እኮ ሌላ ምንም አይፈልግ እሱ ፍቅር አይገባው ምን አይለው ማለት ነው። በሌላ በኩል አበጀሽን ይቅርታ አሁለታ library አምሽቼ ስገባ ያልሆነ ነገር ስለተናገርኩሽ ይቅርታ አላት። ከዛ እንትናየም አበጀሽዬም ባይዋጥላትም እንኳ ይቅርታውን ተቀብላለች። ግን አበጀሽ ለምን ይመስላችኋል እንደዛ በደንብ ያልተቀበለችው? እኔ ሲመስለኝ ግን የሆነ ነገር ነቅታበታል። የሆነ አጭበርባሪ ተንኮለኛ እንደሆን ነቅታበት ነው ብዬ አስባለሁ ማለት ነው። አበጀሽ እንደዛ የተቀየረችበት እና ከዮአዳን ድራማ ምን ተማራችሁ ውዶቼ ማለት ነው? እውነት የዮአዳን ድራማ በጣም ያስተምራል። ቀጣዩን part ደግሞ በጉጉት እንጠብቃለን።